ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬም እንደተለመደው እንግዳችን ይዘን መተናል። የዛሬ እንግዳችን ሀብታሙ ተስፋዬ የኩሽ ሚዲያ ባለቤትና ስራ አስኪያጅ። ሀብትሽ እንኳን ደህና መጣ።
እንኳን ደህና ጠበቀኝ። ሰላም ነው?
መልካም፣ እግዚአብሔር ይመስገን። ከረጅም ጊዜ በኋላ ነው የተገናኘው። እንግዲህ እንኳን ደህና መጣ ብለናል። ሀብትሽ፣ ሰሞኑን በኦሮሚያ በኩል ትንሽ እርግጥ ነው ይህንን ነገር ረዥም ጊዜ የቆየ ነው እንደ አዲስ ቢቀሰቀስም፣ ግን ደግሞ የሰሞኑን በተለይ ትናንትና ከትናንትና ወዲያ ሰሞኑን በሰፊ ሲነሳ ከነበረው ከሸዋሮቢት ጋር ተነስቶ ብዙ ነገሮችን እየተነሱ ነው እና ምን እየተፈጠረ ነው? የተወሰነ ነገር ታብራራልን ሀብትሽ?
እንግዲህ አመሰግናለሁ አጎስ ለእንግዳ ስላደረግከኝ። በአጠቃላይ ያለው በኦሮሚያ በአጠቃላይ በመላው ኦሮሚያ ጦርነት ታውጇል። ይህ ጦርነት ከታወጀ ከአንድ ሳምንት በላይ ሆኖታል። ይሄንን ጦርነት ተከትሎ ነው እንግዲህ እነዚህ ጊዜ ሰጣቸው ከዚህ ቀደም አድፍጠው የነበሩ የድሮ ስርዓት ናፋቂዎች እና ግልገል የድሮ ስርዓት ናፋቂዎች እነዚህ ግልገል ምኒልካውያን ድጋሚ ተመልሰው መጥተው ህዝባችንን ለመውረር እየሄዱ ያሉት። እንግዲህ በዚህ ላይ ነው በኦሮሚያ በተለይም እንግዲህ እኛ ወሎ አንዱ የኦሮሞ አካል ብለን ነው የምናስበው፣ እነሱ በአማራ ክልል ውስጥ ነው የሚገኘው ቢሉትም ባለፉት 27 ዓመታት በተሰራው ስህተት ወሎ ከኦሮሞ ተገንጥሎ እዛ ጋር እንዲቀመጥ ተደርጓል። እዚህ ብቻውን ያለን ህዝብ የወሎን ህዝብ የወሎ ኦሮሞን ህዝብ ላይ ጦርነት ከፍተውበታል። ብቻውን ነው ያለው፣ እንደፈለግን አድርገን እንወገዋለን ብለው ስላሰቡ በሙሉ ተነጋግረው ከአማራ ክልል ድጋፍ ያላቸው ሰዎች እነዚህ ህገወጥ የሆነው አሸባሪው ፋኖ፣ የአማራ ልዩ ኃይል፣ ይሄ ወጀላንቴ ሁሉ ተሰባስቦ የወሎ ኦሮሞ ላይ ጦርነት ከፍተው ነበረ። ከትላንት ወዲያና ትላንትና የነበረው ጦርነት ሙሉ በሙሉ ቆመዋል። ዛሬ ምንም አይነት ጦርነት የለም። ትላንትና በነበረው ጦርነት ግን እነዚህ የኦሮሞን ህዝብ ለመውጋት ቤቱ ድረስ ሄደው የኦሮሞ ወሎን ህዝብ ለመስበር የሄዱ አካላት በኦሮሞ ጀግኖች አይቀጡ ቅጣት ተቀጥተው ወደ ቤታቸው ተመልሰዋል። አብዛኞቹ እዛ ረግፈዋል፣ አልቀዋል። ኦሮሞ ምድር የገባ በምዕራብም በምስራቅም በደቡብም በአጠቃላይ ወደ ኦሮሚያ ክልል የሚገባ ወራሪ ወደ ኦሮሚያ ክልል ይገባል እንጂ አይወጣም። ይሄም ትላንትና በተግባር ታይቷል። እራሳቸው ፈልገው ቆስቁሰው ዝተው የመጡትን ጦርነት ሙሉ በሙሉ ህዝቡ ከራሱ ላይ ለመመከት ችሏል። ስለ ህልውናው የሚታገል ህዝቡ ሁሌ የሚያሸንፋል እና የወሎ ኦሮሞ ላይ የታወጀው ጦርነትም ትላንትና ወራሪዎቹ እንደገቡ እዛው ቀርተዋል። ወሎም ሙሉ በሙሉ መክቶ ይህንን ጦር በድል ተወጥቷል ማለት እንችላለን።
መልካም ሀብትሽ፣ ይሄ ነገር ከምንድን ነው ማለት ቅድም ለማንሳት እንደሞከርኩት ሰሞኑ ይቀስቀስ እንጂ ይህን ነገር በደንብ ሲሰራበት ነበረ። እርግጥ ነው 4 ዓመት በሄሊኮፕተር የታገዘ ጦርነትን እንደነበረ ሁሉም የሚያውቀው ነው። ከዛ በኋላ ግን በትግራይ ጦርነትን ረገብ ካለ በኋላ ወደ ኦሮሚያ በኩል መግባት እንዳለባቸው በተለይ በተለይ ደግሞ ይሄንን ፋኖ የሚባለውን ኃይል በየሚዲያው በትላልቅ ሚዲያዎችን ጭምር እስክንድር ነጋ ጭምር ተነስተው ኦሮሚያ ላይ መዝመት አለብን የሚል ጥሪ ሲያስተላልፉ የነበሩ፣ በአማራ ክልል ቴሌቪዥን ደግሞ ትላልቅ ሽማግሌዎችን ታድመው መጥተው የኦነግ ሸኔ ቀላል ነው ማጥፋት እንችላለን የሚል ጥሪ ሲያስተላልፉበት የነበረዎች ሁኔታ ነበረ። እንደውም ይህንን እኔ ከምገልጸው የእስክንድር ነጋ አንዴ ሰምተን ብንመለስ ብትፈቅድልኝና ከዛ በኋላ በሱ ተነስተን ይህንን ነገር ስር መሰረቱ ምንድን ነው፣ መነሻው ምንድን ነው የሚለውን ነገር በሰፊ ማንሳት ጥሩ ይመስለኛል።
የአንድነቱን ትግል ካጠናቀቅን በኋላ ወደ ቤታችን አለ የምንመለሰው። ሌላ ፊታችንን የምናዞርበት፣ ሌላ ደግሞ እንደ ሀገር የምንዘምትበት ጉዳይ አለ። እሱም ደግሞ በተለይ ሸኔ በኦሮሚያ ላይ ያለው የሸኔ እንቅስቃሴ ነው። የአክራሪ ቄሮች እንቅስቃሴ ነው። ስለዚህ በዛም ላይ ፋኖም ልክ ትግራይ ድረስ ገብቶ ትግራይ መግባት ካስፈለገ ትግራይ ድረስ ገብቶ የህወሓት ሰራዊትን መበተን አለበት እንደሚባለው ሁሉ ያ ነገር ከተጠናቀቀ በኋላ ወደ ኦሮሚያ መግባት ገብቶ ሸኔን እንደዚሁ ትጥቅ ማስፈታት ያስፈልጋል፣ መበተን ያስፈልጋል። ሸኔና ሌሎች አክራሪ ኃይሎችም ማለት ነው። የአንድነቱ
መልካም ሀብትሽ፣ ይህንን ነገር እንደምንሰማው ይህንን የአንድ ፓርቲ ኃላፊ ነው፣ የሆነ ተራ አክቲቪስት ምናምን አይደለም የሚናገረው። የሚናገረው ምንድን ነው ያለው? ትግራይ ላይ ገብተን እንደጨፈጨፍን ሁሉ ኦሮሚያ ላይ ገብተን መጨፍጨፍ አለብን ነው ይዘቷ። ይገባኛል። ግን ኦነግ ሸኔና አክራሪ ቄሮ፣ አክራሪ ቄሮ ማለት እነማን ናቸው? ለእነዚህ ሰዎች ትጥቅ የሚያስፈታ ፋኖ የሚባለው ኃይልስ ማን ነው? በአንተ እይታ የተወሰነ ብትለን ሀብትሽ።
አመሰግናለሁ። አንድ ነገር አላቸው እነዚህ ሰዎች በግልጽ ሁሉም ሰው ማወቅ ያለበት፣ በተለይ የትግራይ ተወላጆች ይሄ ነገር ምንድን ነው ብለው ሲመለከቱት አንድ ነገር ማወቅ ያለባቸው ነገር አለ።
የትግራይ ኃይሎች ወደ መሀል ሀገር በሚገሰግሱበት ሰዓት ከወሎ ኦሮሞ የወሎ ኦሮሞ ድንበር ላይ ሲደርሱ እነዚህ warriors፣ በጣም ተዋጊ የሆኑት የኦሮሞ ተዋጊዎች እነዚህን የወያኔ ሰዎችን አያሳልፉም። በቃ እነዛ ሲሸሹ ነበር፣ ከኮምቦልቻ ሲሸሹ ነበር፣ ከደሴ ሲሸሹ ነበር፣ ከሁሉም አቅጣጫ ሲሸሹ ነበር የነበረው፣ ከወልዲያ ሲሸሹ ነበር። የትግራይ ኃይሎች ሲዋጉ የነበረው ከፌዴራል ኃይል ጋር እንጂ ጠመንጃ ይዞ እሪ በከንቱ ሲል የነበረው የፋኖ ኃይል ጋር አልነበረም። በግዳጅ ከኋላ ሲወጋ የነበረ ከሌላ ቦታ የመጣ የብሔር ብሔረሰቦች መከላከያ ሰራዊት አባል ከነበሩት ጋር ነው ሲዋጋ የነበረው እንጂ ሀገራችን፣ ርስታችን፣ ምድራችን ምናምን ብሎ መጀመሪያ ጦርነት ሲቀሰቀስ ሲፎክሩ ከነበሩት ኃይሎች ጋር አልነበረም ሲዋጋ የነበረው። እነዛማ ጠመንጃቸውን ሽጠው ሚስትና ልጆቻቸውን ይዘው ሲሸሹ ነበር የነበረው። ስለዚህ ምንድን ነበር አስበውት የነበረው? ልክ የትግራይ ኃይሎች መጥተው ከሚሴ ሲገቡ አያሳልፏቸውም የሚል ግምት ነበራቸው። በተቃራኒው ግን የሆነው ነገር ምንድን ነው? እዛ አካባቢ የነበረው የኦሮሞ ታጋዮችና ህዝቡም ጭምር የትግራይ ኃይሎች እዛ ሲገቡ በእልልታ ነው የተቀበሉት። እንደገና የትግራይ ኃይሎች ከወሎ የሚያባረሩትን ከወደዛ ከወደ ደሴ የሚመጣውን ኃይል እዛ እያስቆሙ ከተራ ትጥቅ እስከ ትልልቅ መሳሪያዎች ጭምር ሲያስፈቱ ነበር የነበረው የሀገር መከላከያ ሰራዊት ድጋሚ ተደራጅቶ ተመልሶ የትግራይን ኃይል እንዳይወጋ። ይህንን የኦነግ ሰራዊት ሲያደርግ ነበር የነበረው ወሎ ላይ። ሰሞኑን የኦነግ ሰራዊት ማርኳቸው የነበሩት የኦሮሞ ብሔር ተወላጅ የሆኑም የትግራይ ብሔር ተወላጅ የሆኑም ይሄንኑ ሲመሰክሩ ነበር የነበረው። 500 የሚጠጉ የሀገር መከላከያ ሰራዊትን እዛው ከሚሴ ላይ ከ500 በላይ ከነፍስ ወከፍ መሳሪያ እስከ ትልልቅ እስከ group መሳሪያ እስከ mechanized መሳሪያ ሲያስፈታ ነበር የነበረው። እነዚህ መሳሪያዎች በዛን ጊዜ የኦሮሞ ነፃነት ጦር ከነዚህ ሰዎች ያስፈታቸው። ስለዚህ ምንድነው ቂማቸው? የኦሮሞ እዛ አካባቢ አማራ ክልል ውስጥ ያለ የኦሮሞ ማህበረሰብ ከአማራ ጋር ሆኖ ለወረራ አልተዘጋጀም። ስለ ህልውናቸው ከሚዋደቁት የትግራይ ኃይሎች ጋር ተዋግቶ ከኛ እኩል አልተዋጋም። ይልቁኑ ከነሱ ጋር ተባብሮ ነው የፌዴራሉ መንግስት ሲወጋ የነበረው የሚል ብስጭት አለባቸው። መጀመሪያ ታስታውስ እንደሆነ ሸረሪቷን ሳይሆን ድሩን ሳይሆን ሸረሪቷን ነው ለማጥፋት የምንፈልገው። ስለዚህ የወለጋውን ጦርነት እናቆማለን፣ የደቡብ ኦሮሚያ የጉጂ ላይ የሚደረገውን ጦርነት እናቆማለን፣ ማዕከላዊ ኦሮሚያ ፊንፊኔ ዙሪያ የሚደረገውን ጦርነት እናቆማለን። የኦሮሞ ነፃነት ሰራዊት ወይ ደግሞ እነሱ በእነሱ አጠራር የኦሮሞ ሸኔ ለእኛ ድሩ ነው። ሸረሪቱ የት ነው ያለው? ሸረሪቱ ያለው ትግራይ ነው። ስለዚህ ሸረሪቷን ነው መግደል ያለብን ብሎ ነው ትግራይ ላይ ኦሮሚያ ላይ የታወጀውን ጦርነት ትተው በአጠቃላይ ሁሉን ነገር አገሪቷ ያላትን ሀብት ሁሉ ይዘው ወደ ትግራይ የሄዱት ማለት ነው። ትግራይ ሄዱ። የገጠማቸው ነገር እንዳልጠበቁት ሆነ። የኦሮሞ ነፃነት በዚህ በኩል ሲጠናከር ነበር የነበረው። አሁን ከትግራይም ተሸነፉ። ተመልሰው ሲመጡ መሀል ላይ የነበረው የኦሮሞ ነፃነት ጦር፣ ወሎ ላይ የነበረው የኦሮሞ ነፃነት ጦር እነዚህ ፋኖዎችንም ልክ አስገባቸው። ትግራይን ለመውጋት ሄደው የትግራይ ኃይሎችን ሲያዩ ደግሞ ኃይል በዝቶባቸው ወደኋላ ሲሸሹ የነበሩትን የሀገር መከላከያ ሰራዊት አባላት ትግራይ ሲወጋበት የነበረውን፣ የትግራይ ሕዝብ ሲገደልበት የነበረውን፣ የትግራይ እናት ስትደፈርበት ስትፈራራበት የነበረውን ክላሽና የመካናይዝድ መሳሪያ ከሚሴ ላይ ሲያስፈታ ነበር የነበረው። ስለዚህ እነዚህ ወራሪዎች ያሰቡት ነገር ስላልተሳካላቸው፣ የኦሮሞ ሕዝብ ከነሱ ጎን ቆሞ የትግራይን ሕዝብ ስላልወጋ አንድና አንድ ወሎ እዛ አማራ ክልል ውስጥ ያለው የኦሮሞ ህዝብ መወጋት አለበት የሚል ነገር ነው። ይሄንን በግልጽ አስቀምጠውበት ነው እየሄዱ ያሉት። ይሄ ነው እቅዳቸው። እነ እስክንድርም ያናደዳቸው ይሄ ነው። እስክንድር ነጋ እንግዲህ እስር ቤት የነበረ ሰው ከእስር ቤት ወጥቶ በማግስቱ ነው ጦርነት ሲያውጅ የነበረው። አንድ የፖለቲካ ፓርቲ አመራር ሆኖ ህዝብ ላይ የሚቀመጠው ፊንፊኔ በኦሮሞ ምድር ላይ ቁጭ ብሎ ነው ይህን ጦርነት የሚያውጅ። አክራሪ ቄሮ የሚባል ነገር የለም ወንድሜ። ኦነግ ሸኔ የሚባል ነገር የለም ወንድሜ። ዛሬ ትግራዋይ ስለሆንክ ነው የምትገደለው። ኦሮሞ ስለሆንክ ነው የምትገደለው። አንድ ንጹህ ትግራዋይ ተገደለ እንዳይባል ስም ይሰጣል፣ የዳቦ ስም። እሱም ትግራዋይ ከሆንክ ጁንታ ትባላለህ፣ ኦሮሞ ከሆንክ ሸኔ ትባላለህ። በእስክንድር አጠራር ደግሞ አክራሪ ቄሮ ትባላለህ። ከዛ ውጪ ምንም አይነት ወንጀል የሰራ፣ የሌላ ሀገርን መሬት ለመውረር የሄደ በራሱ ቀዬ ነው የሚገደል ያለ። በራሱ ቀዬ ጦርነት የታወጀበት፣ በራሱ ቀዬ ጦርነት የታወጀበት ህዝብ ነው ከራሱ ላይ እየተከላከለ ያለ። ስለዚህ እነ እስክንድር ናቸው፣ እሱ የሚመራቸው ወራሪዎች ናቸው የሚቀጡት፣ የሚገረፉት፣ አሸባሪ ሊባሉ የሚገባቸው እንጂ ምንም አክራሪ የሚባል ቄሮ የለም። ምንም አክራሪ የሚባል ሸኔ የለም። ምንም አክራሪ የሚባል TDF የለም። ስትገደል ሰው ገደልን እንዳይሉ የዳቦ ስም ይሰጡሃል። ያ የዳቦ ስም ቅድም እንደነገርኩ ሰው ገደላችሁ እንዳይባሉ በሀገር አቀፍ፣ በዓለም አቀፍ፣ በተለያዩ ቦታዎች እንዳይጠየቁ ሰው አይደለም የገደልነው፣ የአሸባሪውን TDF አባል ነው የገደልነው ይላሉ። ትግራዋይ ገለው ሰው አይደለም የገደልነው፣ አሸባሪ ሸኔ ነው የገደልነው ይላሉ። ስለዚህ እነዚህ የዳቦ ስም ሰጥተው ሲጠሩን እኛ አቤት ማለት የለብን። ትግራዋይ ነን ብሎ የተዋደቁት የትግራይ ሰዎች፣ የእኛ ህዝብም የኦሮሞ ህዝብም እድሜ ልኩንም ከትግል ተላቆ አያውቅም። አሁንም በትግል ምዕራፉ የመጨረሻው ደረጃ ላይ የደረሰበት ስለሆነ እነ እስክንድር፣ እነዚህ የሰፈር አውደልዳዮች የሚያወሩት ወሬ ብዙም አይገርምንም። ጦርነት ያወጁበት ምክንያት፣ ወሎ ላይ ቂም የያዙበት ምክንያት፣ መቼም ቢሆን የወሎ ህዝብ ከጦርነት ተለይቶ አያውቅም። ራሱን አስከብሮ ያለውን በጠመንጃ ነው። አሁን በተለየ ሁኔታ ጦርነት ያወጁበት፣ ጥርስ የነከሱበት ለምን የትግራይ ኃይሎችን ከኛ ጋር ተባብሮ አልወጋም የሚል ነው። አሸባሪ የሚሉትም ንጹህ ኦሮሞ ገደላችሁ እንዳይባሉ ሸኔ ይላሉ። ልክ ትግራይ ላይ ሲያደርጉት እንደነበሩ አሸባሪ ሊባሉ የሚገባቸው እነሱ ናቸውና እንደዚህ ነው የምመለከተው የእስክንድርን ንግግር፣ ጦርነቱንም ምክንያት።
መልካም ሀብትሽ፣ ይህንን ጥምር ወይም ደግሞ እነዚህ ትናንትና ተባብረው ትግራይን ሲወሩ፣ ትግራይን ሲጨፈጭፉና ሲያስጨፈጭፉ የነበሩ ኃይላት ዛሬ ኦሮሞ ላይ ጦርነት መክፈታቸውን ነው፣ እንግዲህ ዘመቻ መክፈታቸው ነው እየተነገረ የሰነበተው። ማና ማን ናቸው እዚህ ጦርነት ላይ እየተሳተፉ ያሉ አካላት እነማን ናቸው?
አሁን በቀጥታ የወሎ ጉዳይ የምንመለከት ከሆነ፣ የወሎን ጉዳይ የምንመለከት ብቻ ከሆነ ወደ ኦሮሚያ ብመጣልህ ከሆነ ሰፊ ነው የሚሆነው። የወሎን ጉዳይ ልመልስና ምናልባት ወደ ኦሮሚያ የምመጣልኝ ከሆነ የኦሮሚያውን በደንብ አነሳልሃለሁ። የወሎውን ጉዳይ ግን በቀጥታ ተሳትፎበት ይሄንን እየተገደሉ ያሉት ምናልባት ፎቶዎች ደርሰውሃል ብዬ አስባለሁ። ፎቶዎችን ቅድም ልኬልሃለሁ። የአማራ ክልል ቀጥተኛ ተሳትፎ ያለበት የአማራ ክልል ልዩ ኃይል አባላት በግልጽ አሉበት። የአማራ ክልል ፋኖዎች ልዩ በትክክል አሉበት። ምናልባት ይሄ በፊት ለፊት የሚታየው እጁ ላይ ባጅ ያለበት ዩኒፎርም ያለው ማለት ነው። ይሄ የአማራ ክልል ልዩ ኃይል በኦሮሞ ሕዝብ የተማረከ ነው። ትላንትና ወሎ ላይ በተደረገ ጦርነት ማለት ነው። ስለዚህ ይሄንን ማን ነው እያደረገ ያለው ብለህ የምትለኝ ከሆነ ጦርነቱ ይሄንን ጦርነት እያደረገ ያለው እነዚህ ሌሎች ፎቶዎች ናቸው። በኋላ እንመጣባቸዋለን።
መልካም።
በትክክል ይሄንን ጦርነት እያደረገ ያለው የአማራ ክልል ራሱ፣ የአማራ ክልል አስተዳዳሪዎች ራሳቸው ናቸው ይሄንን ጦርነት እያደረገ ያሉት። ፋኖ የሚለውን ወጀላንቴ ቡድን በየቦታው ሲያሰለጥን፣ በየቦታው ሲያስመርቅ፣ በየከተማው ከተሞችን እኮ የጦር አውድማ አድርጎ ነው የሚውለው። በየከተማው ምርቃት ነው የምታየው። በየከተማው የፋኖ ምርቃት ነው የምታየው። በየከተማው በእልህ በእብሪትና በወራሪነት መንፈስ ሲሰለጥኑ ነው የሚውሉት። ኢትዮጵያን የጦርነት አውድማ እያደረጉ ያሉት፣ ከዳር እስከ ዳር የደም መሬት አኬለዳማ እያደረጓት ያሉት እነዚህ ፋኖ የሚባሉት ህገወጥ ወራሪዎች ናቸው። ሁሉንም መሬት የኛ የሚሉ፣ ሁሉንም ሀገር የኛ የሚሉ፣ እስኪ ማን አንድ አማራ ባለበት ቦታ ሄዶ አማራን ሲወጋ ይታያል? ማንም አማራን አይወጋም ከመሬት ተነስቶ። እራሳቸው በሚቆሰቁሱት እሳት ሀገሪቷን ወደ ጦር ግንባር ወሰዷት። እራሳቸው ሰውየውን መጀመሪያ ንጉስ አደረጉት። ንጉሳችን 1000 ዓመት ንገስ ብሎ አናታቸው ላይ ተሸከሙት። በየከተሞቻቸው እንዲዞሩ አደረጉት። ንጉሳችን ብሎ በከተማ ተሸክመው ሲዞሩ ነበር። ከዛም በኋላ ሰውየው በነሱ ሙገሳ፣ በነሱ አርቲስቶች ጭፈራና በነሱ አርቲስቶች ዜማ ግጥም አብዶ ጦርነት ኦሮሚያ ላይ አወጀ። ኦነግ ሸኔ ላይ ብሎ አወጀ። የዛሬ 4 ዓመት ጦርነት መጀመሪያ ስልጣን እንደያዘ ወለጋን ነው በሄሊኮፕተር መደብደብ ጀመረ። ኦሮሚያን ነው ጦርነት ያወጀበት። ከዛ በኋላ አልሳካ ሲላቸው ትልቁ ዋናው የሚያስታጥቃቸው እነዚህ የኦነግ ሸኔ አባላት ይሄንን ሁሉ ኃይል ኖሯቸው፣ ይሄንን ሁሉ ኃይል ኖሯቸው፣ ይሄንን ሁሉ ወኔ አግኝተው የሚዋጉት የትግራይ ኃይል ከኋላ ስለሆኑ ነው። ስለዚህ እነዚህ ሰዎች የሚያስታጥቁት፣ ምን የሚሉት፣ የሚረዱት የትግራይ ሰዎች ናቸው። ስለዚህ ትግራይ ሄደን እንወጋለን። ሸረሪቷን ነው የምንወጋው፣ ድሩን አይደለም። ድር የምታደሯን ሸረሪት ሄደን ትግራይ እንወጋታለን ብለው ነው የሄዱት። ይህንን ስናገር የነበረው ተመስገን ጥሩነህ የሚባለው የዛን ጊዜ የክልሉ ፕሬዚዳንት የነበረ ነው፣ የአማራ ክልል ፕሬዚዳንት። Okay። ስለዚህ ወደ ትግራይ ሲሄዱ ይህንን ብሎ ነው የሄዱት። ሲሄዱ አልተሳካላቸውም። ተመልሶ መጡ። ተመልሶ ሲመጡ አንድ በውስጣቸው ያለ፣ በቅርባቸው ያለ፣ ስለ ራሱ ማንነት ግድ የሚሰጠው፣ ለማንም የማያጎበድድ፣ okay፣ ስለ ሰው ስልጣን ሳይሆን ስለ ራሱ ሕሊና ክብር የሚኖር ማህበረሰብ አለ እዛ ወሎ ላይ። ላለፉት ኢትዮጵያ የምትባል ሀገር ኢምፓየሪቷ ኦሮሚያ የሚባለውን ሀገር ከያዘች ጊዜ ጀምሮ ወይ ደቡቡን ኢትዮጵያ ክፍል ከያዘች ጊዜ ጀምሮ ከነገስታቱ ጊዜ ጀምሮ እስከ ዛሬ ድረስ ራሱን በጦርነት ውስጥ ማግዶ ስለ ክብሩ፣ ስለ ሃይማኖቱ፣ ስለ መሬቱ ሲታገል ሲዋደቅ የኖረው የወሎ ማህበረሰብ እዛ አካባቢ ያለ ይህንን ህዝብ ማጥፋት አለብን። አሳምነው ጽጌ ሞክሮት አልቻለም። አበራ አዳሙ ሞክሮት አልቻለም። ተፈራ ማሞ ሞክሮት አልቻለም። አሁን ያሉት ደግሞ ድጋሚ ተሰባስበው ባላቸው አቅም ያልቻልነው ልዩ ኃይል ብቻ ስለሆነ ነው። ልዩ ኃይልን የሚያግዘው ስለሌለ ነው። እነዚህ ተራ ሽርጣሞች ብለው ሲፎክሩ የነበሩ ሰዎች ናቸው ሄደው በባለሽርጦቹ የተገረፉ። ባለሽርጦቹ ደግሞ ላለፉት 400 ዓመታት በኢትዮጵያ እቺ አሁን እዛ አካባቢ በነበረው ጦርነት ከሃይማኖት ጊዜ ጀምሮ ማለት ነው፣ በአሃዳውያኑ ጊዜ ጀምሮ ማለት ነው። እነዚህ ባለሽርጦቹ ለክብራቸው ዝቅ የማይሉ፣ ስለ ክብራቸው ደግሞ ከማንም ጋር የሚዋደቁ፣ በክብራቸው ለመጣባቸው ሁሌም እሬት ሁሌም አራስ ነብር የሚሆኑ፣ በፍቅር ስትቀርባቸው ደግሞ ሰውነታቸውን ስጋቸውን ቆርሰህ ብትበላ እንኳን ምንም አይመስላቸው ህዝቦች ናቸው የወሎ ህዝቦች። ስለዚህ ሰላም ወዳድ ናቸው። ከማንም ጋር መጣላት መዋጋት አይፈልጉም። ግን ደግሞ ቤታቸው ሄዶ ለሚወጋቸው ለማንም ዝቅ ብሎ የማያውቁ ህዝቦች መሆናቸውን ትናንትና አስመስክረዋል። ይሄ ነው ያለው። ይሄንን ጦርነት የከፈተባቸው የአማራ ክልል በቀጥታ የሚሳተፍበት፣ ምክንያቱም ራሱ ነው ሚሊሻ አስፍሮ፣ ወታደር አስፍሮ፣ እነዚህ ፋኖ የሚባሉትን ወጀላንቴዎች አስፍሮ ይሄ ሁሉ ነገር ሲደረግ የክልሉ መንግስት ደህንነት ምን ይሰራል፣ የክልሉ ፖሊስ ኮሚሽን ምን ይሰራል ብለህ መጠየቅ ትችላለህ። ሄደው
ሀብትሽ፣ ይህንን የጠየቁበት ምክንያት አለኝ። ወደኋላ አካባቢ እመለስበታለሁ። ከዛ በፊት ግን አንድ ጥያቄ ልጠይቅ። ማለት ማና ማናቸው የተሳተፉበት የሚለው ከነሱ በአማራ በኩል ያሉ አክቲቪስቶችን ያነሷቸው ሁለት የተለያዩ፣ እርግጥ ነው የእነዚህ ሰዎችን ወይም የእነዚህ አክቲቪስቶችን መለያቸው ውሸትና ማምታታት ነው። ሲዋሹ ተመካክረው አይዋሽም። ስለዚህ የእነሱ ውሸት በደንብ እንዲጋለጥልኝ ስለፈለግኩ ነው የጠየቅኩ። ስለመለስክልኝም ደስ ብሎኛል። ግን ደግሞ የበለጠ ማብራራት የሚፈልገው ነገር አለ። ለኦነግ ሸኔ የሚያግዛቸው ሌላ አካል አለ የሚል ነገር ስላለ እሱ ተመልሼ እመጣበታለሁ። ከዛ በፊት ግን በተለይ በተለይ በወሎ ንጹሐን ላይ የደረሰ ምን አለ? ምክንያቱም ትናንትና እነዚህ ሰዎች አንድ ሰው ሲሞትብን 100 እንገድላለን የሚል ጥሪ ሲያስተላልፉ የነበሩ፣ እነዚህ ንጹሐን እንዲጨፈጭፉ ደግሞ በመንግስትነት ስም መንግስትን የተቆጣጠረ ወይም ኃይልን የተቆጣጠረ ኃይል ያሰለጠናቸው፣ ያስታጠቃቸው፣ ካሰለጠናቸውና ካስታጠቃቸው በኋላም ንጹሐን እንደሚጨፈጭፉ በአደባባይ ሲናገሩ የነበሩ አካላት ዛሬ በወሎ ኦሮሞች ላይ ምን እያጋጠመ ነው፣ ወይም ደግሞ እስካሁን ንጹሐን ላይ ያጋጠመ ምን አለ የሚለው ነገር ልትመልስልኝ እፈልጋለሁ። ከዛ በፊት ግን ይህንን በሚዲያዎቻቸው አንድ ሰው ከተገደለብን 100 እንገድላለን የሚለው ፉከራቸው ባሰማ ደስ ይለኛል።
የማርን የጀግንነት ታሪክ ዳግም እንመልሳለን። አንድ ጉምዝ አንድ አማራ ከገደለ 100 ጉምዝ እንገላለን። ኦሮሞ አንድ ኦሮሞ አንድ አማራ ከገደለ 100 ኦሮሞ እንገላለን።
በየትኛውም ቦታ ተንቀሳቅሰን የአማራን ደም እንመልሳለን። የትኛውም ታጣቂ አንድ አማራ ሲገል 100 ጉምዝ እንገላለን። አንድ ኦነግ አንድ አማራ ሲገል 100 ኦነግ እንገላለን፣ እንገላለን፣ እንገላለን።
እንገላለንን እንደ መፎክር፣ እንደ ጀግንነት፣ እንደ አንድ ማዕረግ አድርገው ጥሪ የሚያስተላልፉ ሰዎች፣ ለዛውም በመንግስት ሚዲያ በመንግስት የታጠቁ ኃይላትን ህዝብ ላይ ምን እየፈጸሙ ነው የሚለውን ነገር በግልጽ ቢመጣ ብዬ ነው ይህን ጥያቄ ጠየኳቸው።
ይኸውልህ ሀጎስ፣ አንድ ነገር በደንብ መታወቅ ያለበት ነገር ያለ ይመስለኛል። በኢትዮጵያ ሀገረ መንግስት ውስጥ ኢትዮጵያ የምትባል ሀገረ መንግስት የተመሰረተችው ሌሎችን በመግደል ነው። ማንም ወዶ ፈቅዶ እቺን empire የተቀበለ ህዝብ የለም። ወላይታው ጋር ሂድ፣ ከምባታው ጋር ሂድ፣ አፋሩ ጋር ሂድ፣ ሶማሌው ጋር ሂድ፣ በአጠቃላይ ደቡቡ ኢትዮጵያ የሚባለው ማህበረሰብ የራሱ ሀገር የራሱ ግዛት የነበረው ህዝብ ነው። እቺ ኢትዮጵያ የምትባል ሀገር በመግደል፣ በማፈናቀል፣ እጅ በመቁረጥ፣ ጡት በመቁረጥ የተመሰረተች ሀገር ናት። Empire ናት። ማንንም ኦሮሞ ብትጠይቅ ዛሬ ኢትዮጵያ empire ናት፣ በቅኝ ግዛት እንዳለ ነው የሚነግርህ። ህዝባችን በዚች ሀገር ውስጥ እንደ ቅኝ ተገዢ ሆኖ ነው እየኖረ ያለ። ሁለተኛ ዜግነት፣ እንደ ሁለተኛ ዜጋ ነው የሚቆጠረው። Okay፣ እንደ ሁለተኛ ዜጋ እየተቆጠርክ ስትኖር የራስ ሀገር እንደነበረ ታስባለህ። የራስ ሀገርም ነበረ። እነዚህ ሰዎች የዛ ሀገር መስራች ሰዎች ናቸው። ያንን ideology የሚያራምዱ ሰዎች ናቸው። መግደልን ሀገር መመስረት አድርጎ የሚያስቡ፣ ማፈናቀልን ሀገር መጠበቅ አድርጎ የሚያስቡ፣ ሌሎችን ማሳደድን፣ ሌሎች ላይ ጦርነት ማወጅን የኢትዮጵያ አንድነት ጠባቂዎች ዘበኛ ራሳቸውን አድርገው የሚያስቡ ሰዎች ናቸው። ኢትዮጵያ ማለት ለነሱ ጋራ ሸንተረሩ ተራራውና ለም መሬት ለም አፈር እንጂ እዛ ላይ የሚኖረው ጉሙዙ፣ ኦሮሞ፣ አፋሩ፣ ቅማንቱ፣ ሺናሻው፣ አገው አይደለም። ለነሱ ኢትዮጵያ ማለት የኦሮሞ ለም መሬት፣ የአገው ለም መሬት፣ የኩናማው ለም መሬት፣ የትግራዩ ለም መሬት። ስለዚህ ለዚህ ለም መሬት ሲሉ ማንንም ይገላሉ። ለዚህ ለም መሬት ሲሉ አንድ አማራ በራሳቸው ፍላጎት ይገሉና ሌላውን ለመግደል ይሯሯጣል። አሳምነው ጽጌ እንዳደረገው በአንድ ሌሊት እኮ 400 ጉሙዞችን ነው ጨፍጭፈው ያደረው። ባለፈው 15 ቀን እኮ በአንድ ቦታ 80 ምናምን ጉሙዞች ተገለዋል። ለምንድን ነው የሚገደሉት? ከማንም ጋር የማይገናኙ የራሳቸውን ኑሮ የሚኖሩ፣ ለዛውም እንደ ሞኖክሴ በበረሃ ውስጥ የሚንከራተቱ፣ ፍራፍሬና የቅጠላቅጠል ነገሮችን በልቶ የሚኖሩ፣ በራሳቸው ዓለም የሚኖሩ፣ በራሳቸው ዓለም ለስልጣን የማይዋደቁ ሰዎች ናቸው። የሚገደሉት ለመሬት ሲባል ነው። አቦ ሸማኔ ልክ ለቆዳው color እንደሚገደለው ሁሉ እነዚህ ቆሻሾች ሰውን የሚገሉት ለመሬት ሲሉ ነው። እንገላለን የሚሉት አንድ ርስት ተወስዶባቸው ሰው ተገሎባቸው አይደለም። እነሱ ራሳቸውን የሀገር ጠባቂ አድርገው ሌላውን ሁለተኛ ዜጋ አድርገው ስለሚያስቡ ሰውን ለመግደል ነው የሚፈልጉት። ኢትዮጵያ የምትጠበቀው በእነሱ አመለካከት ሰውን በመግደል፣ ሌላውን በማሰደድ፣ ሌላውን በመናቅ፣ እነሱ አንደኛ ደረጃ ዜጋ፣ ሌላ ሁለተኛ ደረጃ ሁለተኛ ዜጋ ነው የሚሆነው በእነሱ ምልከታ። ይሄ ነው፣ ሌላ ነገር ምንም የለም። ዛሬ ወሎ እየተገደለ ያለው ለምን አልተባበርከኝም፣ ከመሬቴ ላይ አፈናቅልሃለሁ፣ ይሄ መሬት የኔ ነው የሚል። እነዚህ ሰዎች እንግዲህ ወሎ ዙሪያ ብትሄድ፣ አላውቅም የምታውቁ፣ ወሎ ውስጥ ብትዘዋወር እያንዳንዱ መሬት የሚጠራበት፣ ወሎ ውስጥ መሬቶቹ የሚጠሩት በኦሮምኛ ወረ ጅሩ፣ ወረ ይማኑ፣ ወረ ማር፣ በአጠቃላይ ወሎ አካባቢ ላይ ያለው መሬት በአፋን ኦሮሞ ነው ትርጓሜ ያላቸው። ቀድሞ እዛ ላይ የነበሩ ህዝቦች ናቸው ዛሬ እንደ ስደተኛ የሚቆጠሩት። ከአዊ ዞን አልፎ ጉሙዝ አካባቢ እየሄደው ሰውን እየገደሉ ያሉት መተከል የነሱ ስለሆነ አይደለም፣ ለም መሬት ስለሚፈልጉ ነው። አባይን ተሻግረው ወለጋን እየወጉ ያሉት 250,000 ሰው አፈናቅሏል ዛሬ ወለጋ ውስጥ። ይሄንን እያደረጉ ያሉት ወደው ፈልገው የአማራን መብት ለማስጠበቅ አይደለም። የጭካኔያቸው ብዛት፣ የወራሪነታቸው ብዛት መሬት ከሰው ልጅ ህይወት ስለሚበልጥባቸው፣ okay፣ የሰው ልጅን ከነ ህይወቱ እሳት ውስጥ ማግደው ቆሞ የሰው ልጅ ገላ ተቃጥሎ ሲሸት ቆሞ እያሸተቱ የሰው ልጅ ላይ የሚዘባበቱ ሰዎች ናቸው ሌላውን ጨካኝ የሚሉ፣ እሳት ውስጥ ወርውረው ቆሞ እያነደዱ። ለምን? መሬትን ፍለጋ፣ ሌላም ህዝብ ክብሩን ዝቅ ለማድረግ፣ የኛ የሚሉትን ህዝብ ከፍ ለማድረግ። በየሄዱበት ቦታም የሚዋረዱት ትንሽ በሚላቸው በሚንቋቸው ጉሙዞች እንኳን ልክ ልካቸውን የሚያገኙት ትክክለኛውን መንገድ ትተው ስለሚሄዱ፣ ሰብአዊነትን ረግጠው ስለሚሄዱ፣ ከፈጣሪም ከሰውም ህሊና በላይ የሆነ ወንጀል ስለሚሰሩ። ስለዚህ የትም ቦታ ቢሄዱ ይዋረዳሉ። ትግራይ ገብተው ተዋርደው ነው የወጡት። ኦሮሚያ ክልል በየቦታው ይገባሉ፣ ተዋርደው ይወጣሉ። ትንሽ ናቸው። ከዛም ከዚህ ከበን እናዋርዳቸዋለን፣ እንገላቸዋለን ብሎ ትናንትና ወሎ ላይ ዘመቱ፣ እራሳቸው ተዋረዱ። ዛሬ መንግስት ያስታጠቃቸው፣ ፌዴራል ኃይል ያስታጠቃቸው ሰዎች ናቸው። ትልልቅ መሳሪያ ይዘዋል። ፋኖዎች አልቻሉም፣ መንግስት ያግዘን፣ መንግስት ነው የሚያግዛቸው እያሉ እሪ ይላል። አይደለም፣ ይሄ የህሊና ጉዳይ ነው። እናቴ አትደፈርም፣ አባቴ ቀዬው አይወድምም፣ ባደግኩበት ቀዬ አልዋረድም ብሎ ስለ ክብሩና ስለ ነፃነቱ የሚዋደቅ ሰው መቼም መቼም ቢሞት የክብርን ሞት ነው የሚሞት። የክብርን ሞት ለመሞት ደግሞ የሚዋደቅ ሰው ባለድል ነው። እሱ ቢሞት እንኳን በሱ ደም ጠብታ ሚሊዮኖች ወደ ትግል ይቀላቀላሉ። ለዚህም ነው ወሎ እድሜ ልኩን እነዚህን ወራሪዎች ቀጥ ለጥ አድርጎ እዛው ቀዬ ላይ ተከብሮ በቋንቋው፣ በማንነቱ፣ በባህሉ ሳያፍር የሚኖረው። የትግራይ ህዝብ ያ ሁሉ በደል ደርሶበት ዱቄት ላይ ተበትኗል። ከአሁን በኋላ መልሰን ዱቄት ልናደርግ አንችልም ተብሎ ተዘባብቶበት ከዛ ሁሉ ወጥቶ እስከ ደብረ ብርሃን የመጣው ስለ እህቶቹ፣ ስለ እናቶቹ፣ ስለ አባቱ ቀዬ መደፈር ስለሚታገል። የኦሮሞ ወጣት አምስት ጠመንጃ የያዙ ሽፍቶች ናቸው፣ እንይዛቸዋለን፣ በ15 ቀን እናጠፋቸዋለን የተባሉት ዛሬ በ mechanized ደረጃ ተደራጅተው ያሉት ስለ ማንነቱ የሚሞት ህዝብ ስላለ፣ ስለ ማንነቱ የሚታገል ሰው የትም ቦታ ያሸንፋል። እነዚህ ሰውን ለመግደል ብቻ፣ አስብ ልዩነቱ። አትደፍረኝም፣ እህቴን አትደፍርም፣ እኔን ያፈራች ማህፀን በአንተ እርኩስ ገላ አትረክስም ብሎ የሚዋደቅ ወጣት ስለሚሞትለት ዓላማ ያውቃል። ስለ እናቱ ክብር፣ ስለ አባቱ ቀዬ ክብር፣ ስለ እህቱ ንጹህ ክብር ነው የሚሞተው። እገላለሁ ብሎ ደግሞ የሚሄድ ምክንያት የለውም። ለመግደል ብቻ ነው የሚሄደው። ምክንያቱም መግደል ብቻ ነው። የአማራ ፋኖ ዛሬ ከየትም ሰሜንም ሂድ፣ ደቡብም ሂድ፣ ማዕከልም የትም ቦታ ሂድ፣ ለምንድን ነው የምትዋጋው ስትል ኦሮሞን ለመግደል ይልሃል፣ ሸኔን ለመግደል ይልሃል፣ ቢያንስ ትግሬን ለመግደል ይልሃል፣ ወይ ጁንታን ለመግደል ይልሃል፣ ጉሙዝን ለመግደል ይልሃል፣ ወይ ሻንቅላን ለመግደል ይልሃል። ምክንያት የለውም። የአባቴ ቀዬ ተደፈረ አይልም። ተቻችሎ አንድ ሆኖ መኖር ሲገባው ፈጣሪ በፈጠራት ምድር ላይ አንድ ሆነን አብረን መኖር ስንችል እኔ ካልኖርኩበት አንተ ካልተፈናቀልክ ብሎ ሌላውን የሚያፈናቅል ምክንያታቸው ሰውን መግደል ብቻ ነው። አትግደለኝ ብሎ ደግሞ የሚዋደቅ መቼም አሸናፊ ነው። ይሄንን ከድሮ ታሪክ አይደለም፣ ከውጭም ታሪክ አንመለከት። ከኦሮሚያ ምድርና ከትግራይ ምድር መመልከት ይቻላል። ዛሬ በተግባር በእኔና በአንተ ትውልድ ያየነው እውነታ ስለሆነ ይሄን ነው የምልህ። አመሰግናለሁ።
መልካም ሀብትሽ፣ አንድ የተወሰነ ጊዜ ልትሰጠኝ እፈልጋለሁ። እነዚህ ሰዎች ገና ወደ ኦሮሚያ ምድር ከመግባታቸው በፊት ሲሉት የነበረ፣ ከዛ በኋላ ከገቡ ያሉበት፣ አሁን ደግሞ እያሉት ያሉ ነገሮችን የተወሰነ ነገሮችን ማየት እፈልጋለሁ። ቅድም ማና ማናቸው እዚህ ጨዋታ ላይ ያሉ ወይም እዚህ ወራር ላይ ያሉት በሁለቱም ጎራ ማና ማናቸው የሚለውን ነገር ሀሳብ ማንሳት የፈለኩት ወይም ጥያቄ ያነሳሁትም ከዚህ ተነስቼ ነው እና እነዚህ ቪዲዮዎች የምናያቸው ብዬ አሰብኩ መጀመሪያ።
ሲሄድ በኦሮመኛ ለማስተርጎም 125 ብር ለአንዲት ገጽ እየከፈለ የተቀመጠ አማራ ባለበት ሀገር ግን ነፃነት የለውም። ነፃነት የለውም። እየተሳደደ ነው፣ እየተገደለ ነው። ዝም አንበል ጎበዝ። ለረጅም ዓመት ስንሽኮረመም ነው ለዚህ የበቃ ነው። መሽኮርመም አያስፈልግም። ቆርጠን መነሳት ነው። አሟሟታችን እናሳምር። ተናግረንም ተዋግተንም መሞት ስላለብን ነው። ስለዚህ በተለይ እንዳለመታደል ሆኖ ይሄ ደቡብ ወሎ ላይ ያለ አመራር አብዛኛውን ብናገርም የተወሰነ ለአማራ ሕዝብ የሚያስብ አለ። ኮምቦልቻና ደሴ እኮ ጎበዝ ያኔ ጥቅምት 11 ቀን ቦሩ ስላሴ በውጫሌ በማርዬ አድርጎ ታች በዋሄሎ ተውለደሬን አድርጎ ቦሩ ስላሴ ብቅ ብሎ ደሴ ከተማን ምንም ንብረት ሳይንቀሳቀስ ሳይወጣ በአንድ ጀንበር ብቻ ያለ አንድ ጥይት ተኩስ ሊገባ ሲል የደሴ ከተማ ወጣት በጀሌ ተሰልፎ ወጥቶ የጥይት ራት ሆኗል። በጣም ብዙ ትጥቅ ግን ደሴ ከተማ ውስጥ ሚሊሻ ጽሕፈት ቤት ነበረ። አልነበረም እንዴ? ታዲያ ያን የደሴ ከተማ ወጣት
ይሄንን አንደኛው ነው። ይሄንን ወደ ኦሮሞ ከመግባታቸው በፊት ህዝቡን ሲያነቃቁበት፣ ህዝቡን ሲቀሰቅሱበት የነበረውን ቪዲዮ ነው ስንመለከት የነበረው። ከዛ በኋላ ልክ ወደ ኦሮሚያ ሲገቡ ሚዲያዎቻቸው፣ አክቲቪስቶቻቸው በእንደዚህ አይነት መልኩ የኢትዮጵያ መከላከያ ሰራዊት ከፌዴራል ፖሊስ፣ ከኦሮሚያ ልዩ ኃይል፣ ከኦሮሚያ ኃይሎች ጋር በመሆን በኦነግ ሸኔ ላይ የጀመረው ዘመቻ በርካታ አካባቢዎች ከቡድኑ ነፃ መውጣታቸው EMS ደግሞ የነ ማን ነው መሳይ መኮንን አሁን ከኢሳት የተገነጠሉትን እነሱ መረጃውን ሰጥተውኛል ነው የሚለው አክቲቪስት ናትናኤል መኮንን። አሁን በዚህ በኩል ኦነግ ሸኔ ለብቻው ነው ያለው፣ እነዛ ደግሞ ጥምር ኃይል ሆነው ነው እየተዋጉ ያሉ። እኔ አይደለም እያልኩ ያለው፣ እያሉ ያሉ እነዛ ተዋጊ ኃይሎች ናቸው። ከዛ ልክ ነገሮችን ሲጠነክርባቸው እነሱ እንደፈለጉ ሳይሆኑ ሲቀር ሸዋሮቢት በሰው በላ ኦነግ ሸኔ ልትወድቅ ነው፣ እኛ ፋኖች ዘመናዊ መሳሪያ የታጠቀ ኦነግ ሸኔን መቋቋም አልቻልንም ማለት ጀመሩ። ከዚህ በኋላ ነው እንግዲህ በነ ማን ነው የምትለው ቄስና ሼክ መሆን የለም አንዱ ዘመድኩን በቀለ በእንደዚህ አይነት መልኩ ትናንትና ከኦነግ ሸኔ ጋር የሚያግዘው ኃይል እንዳለ ሲያቀርብ ነበረ። ስልክ ደውሎ ዩኒፎርማቸው ምን አይነት ነው፣ የሰማሁት ነገር አለ፣ እሱን ንገሩኝ እያለ የሚጎተጉትበት ሁኔታዎች አሉና እሱን ሰምተን እንመለስ። ስለነሱ የተወሰነ ነገር ትለናል።
ሰራዊት ገብቶ እያነደዳት ነው። በገበሬዎች ላይ ጥቃት ከፍቷል። ከሰሞኑ እንግዲህ የኢድ በዓል ዕለት አሁን ምንጃሮች እየተጠናቀቁ ያሉት እየጠበቁ ያሉት የኢድ በዓል ዕለት የእስልምና እምነት ተከታዮች የኢድ በዓል ዕለት እና የፋሲካ ዕለት ሁሉም ሰው በቤቱ ተረጋግቶ ስለሚቀመጥ ያን ጊዜ ጥቃት ለመክፈት የኦሮሚያ ብሔራዊ ክልላዊ መንግስት ከኦነግ ጋር በመተባበር የመከላከያንና የእንትን ልብስ በማልበስ ሰሜን ሸዋን ለማውደም ዝግጅቱን መጨረሱን ነው መረጃዎች የሚጠቁሙት ማለት ነው።
ቀበሌ ላይ እዛ በኩሪብሪ አካባቢ ማለት ነው። እዛ ወደ 11 ሰዓት አካባቢ ላይ ጀምረው ያው ተኩስ ከፍቷል ሸኔ። እና አሁን ያው ቀኑም ስለመሸ እኛም ያው ቦታ የእኛም ልጆች ቦታ ይዘዋል። እንግዲህ ሲነጋ ነው እንግዲህ ውጤቱ የሚለየው። አሁን ለጊዜው ተኩሱ አሁን ቆሟል። እዛ አካባቢ ላይ በጣም ተኩስ ከፍተው ነበረ። ከ11 ሰዓት አካባቢ ጀምሮ እስከ 12 ሰዓት ኃይለኛ ተኩስ ነበረ።
ምንድን ነው ለብሰው የገቡት ልብስ ተብሎ የደረሰኝ መረጃ ነበረ። ምንድን ነው ለብሰው የገቡት ልብስ? የደንብ ልብሳቸው ምን ይመስላል? ሸኔዎቹ
እንግዲህ ዞሮ እኛም
የጠራ መረጃ የለም ነው የሚለው ሰውየው። ይቀጥላል ሀብትሽ፣ በጣም ይቅርታ ስላስቆምኩት፣ ግን የጠራ መረጃ የለኝም ይለዋል። ከዛ ተመልሶ ነው እሱ የሚጠይቀው የለበሱት ልብስ ምንድን ነው? የደረሰኝ መረጃ አለ። የሆነ ነገር መስማት ይፈልጋል፣ ወይም የሆነ ነገር መናገር ይፈልጋል። ተገረፍን ማለት አይፈልጉም እነዚህ ሰዎች፣ ተሸነፍን ማለት አይፈልጉም። ራሳቸው ቆስቁሰው እሪ ብለው ከገቡ በኋላ ነገሮችን እነሱ እንደሚጠብቁት ሳይሆን ሲቀር የሆነ ነገር ማላከክ ይፈልጋሉ። ይሄ ዘመድኩን በቀለ እያደረገው ያለ እሱን ነው።
በደንብ የተጣራ መረጃ የለንም፣ ግን እዛ አካባቢ ላይ ሲገቡ መጀመሪያ ያው ለመሸወጃ የተጠቀሙት ነገር ካልሆነ የፌዴራል ፖሊስ ልብስ ነገር የለበሱ ስብሰባ አለን ለስብሰባ ነው የመጣ ነው ሰላማዊ ሰው ነን ብለው ነው መጀመሪያ የገቡት ነው የተባለው። እና ወደ ሰው እንደገቡ ነው ተኩስ የተከፈተው መንደሩ ላይ።
አዎ መንደሩ ላይ እንግዲህ ፎቶግራፍ ደርሶኝ እኔም አሁን ለጥፌዋለሁ። መንደሩን እሳት በእሳት አድርገውታል። እሳት ተለቋል እና በጣም የሚያሳዝን ነገር ነው። ስለዚህ ነገ መረጃዎችን ልናገኝ እንችላለን ማለት ነው። ውጤቱን ደውዬ ከእናንተ ማግኘት እችላለሁ።
አዎ ጠዋት ላይ እንግዲህ መረጃዎችን እኛም እናጣራለን። አሁን አዳርም ያሉትን መረጃዎችን ሰበስብና ጠዋትም ላይ ያለውን ነገር መረጃ እንሰጣቸዋለን።
አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ከእናንተ ጋር ይሁን። አድማጭ ተመልካቾቻችን
ይህንን ነው እየሆነ ያለው ወይም እያሉ ያሉ እነዚህ ሰዎች ማለት ተለዋዋጭነታቸው የመተጣጠፍ አቅማቸው እርግጥ ነው በደንብ ይበልጡናል አውቀዋለሁ። ግን ይህን ያህል መሆኑ ደግሞ አንዳንድ ያስገርመኛልና ስለእነዚህ ነገሮች የምትላቸው ነገር ካለ ሀብትሽ።
መልካም፣ ሁለት ነገሮችን ነው እዚህ ጋር መመልከት የምንችለው። አንዱ የናትናኤል መኮንን የሚናገረው ንግግር ወደ በአጠቃላይ መበላ ኦሮሚያ የታወጀ ሁለት ጦርነት ነው ያለው። በነገራችን ላይ ሰው አንዱን ብቻ መሰለኝ አሁን ስለ ወሎ አካባቢ የትላንትና ስለሆነ የወሎ ላይ ነው እያወራን ያለ ነው። የናትናኤል መኮንን
መልካም፣ ወደ እሱ መግባቴ አይቀርም። ስለዚህ ቀጣይ እሱ እየገፋልኝ ትገባለህ።
መልካም፣ ይሄንን ሁለቱንም ተራ በተራ ላንሳለህ። ከመጨረሻው ልጀምር። ይሄ ማነው እብዱ ሰውዬ የሚናገረው ንግግር አንድ የማያውቀው የሚዘባርቀው ነገር አለ። እነዚህ ሰዎች የማያውቁት አንድ ተአምር አለ። ኦሮሚያ ላይ እኮ ዛሬ በድሮን ሰው ይደበደባል። በድሮን ሰው የሚደበድብ መንግስት እንዴት ከኦነግ ሸኔ ጋር ተባብሮ እኛን ወጋን ይላል? ይሄንን ሰው ማወቅ አለ። እነዚህ እብዶች ይሄንን ነገር መስማት አለባቸው። መንግስት እኮ ዛሬ ኦሮሚያ ላይ ከሶማሌ ክልል፣ ከሲዳማ፣ ከደቡብ ክልል፣ ከአፋር፣ ከተለያዩ አራት ነው አምስት ክልሎች ደቦ ለምኖ የኤርትራ ወራሪ ሰራዊትን ጋብዞ ኦነግ ሸኔ የሚለውን ኃይል የኦሮሞ ነጻነት ሰራዊትን ለማጥፋት የአንድ ወር ጊዜ ብቻ ይበቃኛል ብሎ ሰፊ ጦርነት ከፍቷል። ስለዚህ ይሄ ዘመድኩን የሚባለው እብድ ሰውዬ የሚናገረው ከእውነት የራቀ መንግስትና ኦነግ ሸኔ ናጫና አይን ነው ምንድነው የሚባለው? ይሄ የአጥፊና የጠፊ ግንኙነት እንጂ ያላቸው አብሮ የመዝመት አብሮ የሌላውን የመውጋት ግንኙነት የላቸው። ሁለቱ ያላቸው የጠፊና የአጥፊ ነው። መንግስት አጥፊ በአንድ ወር ለዛው ኦነግ ሸኔ የሚባለው መንግስት ኦነግ ሸኔ ብሎ የሚጠራው ኃይል ደግሞ ጠፊ። ይሄንን የአማራ ልሂቃን ማወቅ አለባቸው። እንደዚህ እንደ እብድ የሚለፈልፉት እነ ዘመድኩን በቀለም ይሄንን መረጃ ማወቅ አለባቸው። ይሄንን እኮ በደንብ የምትረዳው 250,000 የኦሮሞ ህዝብ ዛሬ ኦሮሚያ በሀገሩ ላይ ተፈናቅሎ ነው ያለው። በሀገሩ ላይ የኦሮሚያ ክልል እነሱ ከመንግስት ጋር ከኦነግ ሸኔ ጋር ሆኖ ወጋን የሚሉት የኦሮሚያ ክልል መንግስት እኮ 16 አባገዳዎችን በኦሮሞ ዘንድ ትልቅ ክብር ያላቸውን እጅግ በጣም ከፈጣሪ በታች በእነሱ ትዕዛዝ ሁሉ ነገር የሚከወንን የአባገዳዎችን የጨፈጨፈ መንግስት ነው። በማን ስም? በሸኔ ስም። እና ይህን ሁሉ በደል ይህን ሁሉ ወንጀል በኦሮሞ ህዝብ ላይ የሚፈጽም የኦሮሞ ነፃነት ሰራዊት ጋር ወግኖ እኛን ወጋን ብሎ ሲናገሩ ማፈር አለባቸው። የሚሰማቸውም ህዝብ ህሊናው ሊሸነቁጠው ይገባል። ከማን ጋር ነው የምናገረው? ከማን ጋር ነው የማወራው ብሎ ማሰብ አለ። እነሱ ዛሬ የሚያወሩለት የወሎ ዞን አስተዳዳሪ የነበረው ሰውዬ እኮ ሰብስቦ ሂዱ ገላችሁ አምጡ ሲል ነበር የነበረው። ሸሽቶ ወደ ሸዋሮቢት፣ ወደ ደብረ ብርሃን፣ ወደ ፍንፍኔ ተመልሶ ሄዶ ተመልሶ ሲመጣ አገር ሰላም ተብሎ TDF በሰላም ወደ ሀገር ሲመለስ እዛ አካባቢ ቀዬውን ሲጠብቅ የነበረውን በሰላም ሲኖር የነበረውን የእናንተ ልጆች ናቸው ሸኔዎች፣ ሄዳችሁ አምጧቸው፣ 33 ጀነራሎችን ረሽነን የመጣ ነው።
130 130።
ያ 130 እንረሽናቸዋለን። ስለዚህ አምጡ እንረሽናቸዋለን ብሎ ሲፎክር የነበረ አስተዳደር ያለበት ክልል ነው። ማንን ነው ይህን የሚለው? ኦነግ ሸኔ። ማንን ነው ይህን የሚለው? እዛ አካባቢ የኖረው ማህበረሰብ ነው። ስለዚህ በምንም አይነት ተአምር አብሮ ተጣምሮ እነዚህን ሰዎች ሊወጉ የሚችሉበት አቅም የለም። እነሱ ራሳቸው ፈልገው ሄደው የወሎን ኦሮሞን ለመውጋት ሄደው ራሳቸው እነዚሁ የወሎ ኦሮሞ ህዝብ ራሱን ለመመከት ህልውናውን ለመጠበቅ የህልውና ጦርነት የተከፈተ እናጠፋሃለን ነው እያሉ ያለው። ቅድም ሲናገር እንደነበረው ሰምተሃል። እናጠፋሃለን፣ እዚህ ደጃፋችን ላይ ቁጭ ብለዋል፣ እናጠፋቸዋለን፣ እነሱም ማጥፋት አለብን ብሎ የዘመተበትን ወራሪ ኃይል ከራሱ ላይ መመከት እንጂ ማንም እነሱን ለማገዝ ከሌላ ቦታ ይመጣ ወይም መንግስት ነኝ ባዩ ፈሽፋሻ ኃይል ይሄን ህዝብ ለማገዝ አንዲት መሳሪያ አንዲት ትጥቅ አይልክም። ህዝብ ላይ ጦርነት ይከፍታሉ። ህዝቡ ሲመክት መንግስት ከነሱ ጋር ነው ይላል። ከዚህ ውጭ ሌላ ነገር የሚነገር ነገር የለም። ይሄ በተአምር ሊሆን የማይችል ነገር፣ በተአምር ሊሆን የማይችል ነገር በተአምር። ምክንያቱም መንግስት ራሱ ነዋ ኦነግ ሸኔን አጠፋለሁ ብሎ እየዘመተ ያለው። መንግስት ራሱ እኮ ነው በወለጋ አስገብቶ የአማራ ልዩ ኃይል እኮ ዛሬ ወለጋ ውስጥ ይመሰመሳሉ። አብዛኞቹም አልቀዋል። በማን ጋባዥነት ነው የገቡት? በመንግስት ጋባዥነት። እነሱ እኛን እየወጋን ነው፣ የአማራን ህዝብ እየወጋ ነው በሚሉት መንግስት ነው ተጋብዞ የገባው የአማራ ክልል። ማንን ለመውጋት ነው የገባው? መንግስት አብሮ እኛን እየወጋ ነው ከሚሉት ኦነግ ሸኔ ጋር ለመዋጋት ነው የገባው። ሁለት የሚጣረስን ነገር ነው የሚናገሩት። ወለጋ ላይ የአማራ ልዩ ኃይል ገብቷል፣ ኦነግ ሸኔ ያለቀልሽ ይላል ይሄ ሰውዬ የራሱ ከዚህ ቀደም ከዚህ ከ2 ቀን በፊት ነው ከ3 ቀን በፊት ከዚህ ቪዲዮ ቀድሞ የሚናገሩ ቪዲዮ ላይ ወለጋ ላይ ገብቶ ከኦነግ ሸኔ ከመንግስት ጋር ሆኖ ኦነግ ሸኔን የሚዋጋ የአማራ ልዩ ኃይል እያለ መንግስት ራሱ ጋብዞት መንግስት ትጥቅ አስታጥቆት ፈቅዶለት የገባው ኃይል እያለ መልሶ ደግሞ እዚህ ጋር መንግስት ከኦነግ ሸኔ ጋር ሆኖ እየወጋን ነው፣ የአማራን ህዝብ እየወጋን ነው። የባጡን የቆጡን የሚቀባጥሩ ስለሚያወሩት ነገር የማያውቁ የኦነግ ሸኔ ምንነትና ማንነት የማይለዩ ጠላታቸው ማን እንደሆነ ጭምር የማይለዩ ሰዎች ማን እንደሆነ ጠላታቸው ጭምር አንዴ በመንግስት ጀርባ ታዝሎ ትግራይ ክልል ሄደው ይወጋሉ። ከዛ ደግሞ ሲወጡ መንግስት አሻፍረኝ ብሎ መንግስት ከዳን ተሸወድን ብሎ ይላል። ራሳቸው ታዝለው መንግስትንም አዝለው ከመንግስት ኋላ ሆነው አልወጋም ብሎ ወደኋላ የሚመለስን ሰው ነፃ አንድ ተራ ምንም ስለ ጦርነቱ የማያውቅን ወታደር ወደኋላ ሲሸሽ ለምን ትሸሻለህ ብሎ እየገደሉ ማለት ነው። ከዛ ከኃይሉ በላይ ሆኖ ደግሞ መንግስት ወደኋላ ሲመለስ መንግስት ከዳን፣ ተከዳን፣ አመራር የለንም ብሎ የሚያወሩ ሰዎች ናቸው። መንግስት በአንድ ሳምንት ትግራይ እንገባለን፣ በአንድ ሳምንት መቀሌ እንደርሳለን ብሎ መግለጫ ሲያወጣ የእኛ ጀግና እሪ በል ምናምን ብሎ በ no more ምድር የሚያጨናንቁ ሰዎች መንግስት አልቻልኩም አፈገፈግኩ ብሎ ወደኋላ ሲመለስ ደግሞ ተከዳን ይላል። ወደ ናትናኤል ልምጣልህ። ናትናኤል የተናገረው ትክክል ነው። እነዛም ሰዎች የተናገሩት ትክክል ነው። ይሄ የአዲሶቹ የኢሳት ተገንጣዮች ኦሮሚያ ላይ የኦሮሞ ነጻነት ጦርን ለማጥፋት ከተለያዩ ከሶማሌ ክልል፣ ከደቡብ ክልል፣ ደቡብ ክልል በግልጽ announce አድርጓል። የሶማሌ ክልል የኦሮሚያ ልዩ ኃይልን ዩኒፎርም አስለብሶ፣ የኦሮሚያ ክልል ልዩ ኃይልን ዩኒፎርም የራሱን ወታደሮች አስለብሶ፣ የሲዳማ ክልል፣ የአማራ ክልል፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ሚሊሻ፣ የኦሮሚያ መደበኛ ፖሊስ፣ የፌዴራል ፖሊስ፣ የፌዴራል መከላከያ ሰራዊት፣ ጸረ ሽምቅ ተዋጊ የሚባሉ የፌዴራል ፖሊስ አባላትን እና መንግስት ቅልብ ጦር አድርጎ እዛ የሚቀልባቸው እነዚህ እንደ በጣም የሚተማመንባቸው፣ አብይ በጣም የሚተማመንባቸው Republican Guard የሚባሉ ጭምር ተሰልፏል። ኦሮሚያ ላይ በአራቱም አቅጣጫ ተሰልፈው ነው የሚገኙት። አስብ፣ በአንድ ቀን ብቻ ኦሮሚያ ክልል ውስጥ ከ40 ነው 48 ቦታ በላይ ነው ጦርነት ከፍተው የዋሉት። መጀመሪያ ቀን ይሄን ጦርነት ሲጀምሩ ይሄንን ጥምር ጦር ነው የሚሉት እነሱ።
ይሄ ሽመልስ አብዲሳ በ30 ቀን እንጨርሰዋለን ያለበት ዘመቻ ነው ሀብትሽ?
ያለው ዘመቻ ነው። ይሄ ዘመቻ አሁንም እየተደረገ ነው የሚገኘው። ዛሬም እየተደረገ ነው የሚገኘው ይሄ ዘመቻ። እነሱ ለመጀመሪያው ዙር ይሄ ወታደር ይበቃናል ብሎ የላኩት ወታደር በ2 ቀን ነው ያለቀው ኦሮሚያ ውስጥ ገብቶ። እዛ ውስጥ በግዳጅ ወደ ጦርነት ከእስር ቤት ወጥቶ በግዳጅ ወደ ጦርነት ግንባር የተሳተፉ ወይ ደግሞ ጦር ግንባር የተላኩ የትግራይ ተወላጆችም በኦሮሞ ነጻነት ጦር ተማርከው ሕክምና ሲደረግላቸው ተመልክተሃል ብዬ ተስፋ አደርጋለሁ።
አይቻለሁ።
በግዳጅ ከጦር ከእስር ቤት ተወስዶ ወደ ጦር ግንባር የተላኩ ማለት ነው። እንግዲህ እነሱ ብቻ በዛ ግንባር የመጡት ብቻ ከዛ ከእስር ቤት ወጥቶ ብቻ የመጡት 300 ወታደሮች ናቸው። እነዚህ ሁሉ ጦር መሳሪያዎች በዚህ ሰሞን የተማረኩ ናቸው። ይሄ በጣም ትንሹ መሳሪያ ነው። ትልልቅ መሳሪያዎች እነዚህ እጅግ በጣም የቡድን mechanized ሊሰሩ ወይ ደግሞ ሊገነቡ የሚችሉ ትልልቅ መሳሪያዎች በኦሮሞ ነጻነት ጦር በዚሁ ቅርብ ጊዜ የተማረኩ ናቸው። የኤርትራ ወራሪ ሰራዊት ከዚህ ቀደም የተማረኩ ናቸው። አሁንም በዚህ ውጊያ ውስጥ ተሳትፎ ነው የሚገኝ። አብይ አህመድ፣ ሽመልስ አብዲሳ እነሱ ከኦነግ ሸኔ ጋር ሆኖ እኛን ወጋን ብሎ የሚከሱት ይሄ የብልጽግና መንግስት አስብ፣ ልክ ትግራይ ላይ እንዳደረጉት ይሄ የሶማሌ ክልሉ ነው። አመሰግናለሁ ስላመጣህ። እነዚህ የሶማሌ ክልል ልዩ ኃይሎች ናቸው። የለበሱት ዩኒፎርም ደግሞ የኦሮሚያ ክልል ዩኒፎርም ነው። ይሄ የፋኖዎች ሰሞኑን ትላንትና ያለቁ ፋኖዎች ናቸው። በዚህ በሸዋሮቢት ግንባር እነዚህ የኦሮሚያ ፖሊሶች ናቸው። በዚህ ጦርነት እየተማረኩ ናቸው። እነዚህ የአማራ ፋኖዎች ናቸው በአንድ በኩል ያሉት ቁጭ ያሉት ማለት ነው። እየታከመ ያለው ደግሞ የሀገር መከላከያ ሰራዊት ነው። በደቡብ እዝ በኦሮሞ ነጻነት ጦር በደቡብ እዝ ጭብራ ሶዶምቦሮ የሚባል የጦር ክንፍ ነው እነዚህን ሰዎች ማርኮ ከማረካቸው የቆሰሉትን ሕክምና እያደረገላቸው የሚገኙ ማለት ነው። በማዕከላዊ ኦሮሚያ የተደረገውን መናገር አንችልም። እነዚህ በጭብራ ሶዶምቦሮ የተማረኩ ናቸው። ሕክምና እየተደረገላቸው ነው የሚገኙ። የኦሮሞ ነጻነት ሰራዊት ሰው ይገላል፣ ሰው ያጠፋል፣ ያወድማል፣ እናቶችን ያርዳል። ምን የሚሉ እራሱ ሊወጋ የሄደውን ሰራዊት ከማረከ በኋላ ካቆሰለ በኋላ በዓለም አቀፍ የጦር ሰራዊት ህግ ተመርቶ የቆሰሉትን ሰዎች እያከመ፣ okay፣ የተጎዱ ሰራዊቶችን እያከመ እራሱ ሊወጋ ሄደውን ያስብ እያከመ ነው የሚገኝ። መንግስት ጥምር ጦር ብሎ ናትናኤል መኮንን በጠራው እነሱም ባመኑት ሰራዊት ይሄ የተማረኩት ሰዎች ምግብ ሲሰጣቸው ነው የኦሮሞ ነጻነት ሰራዊት ተማርከው ገና ከጦርነት ገና ገና እየወጡ ነው። አስብ፣ ራበን አሉ፣ ግማሹ ቆስሏል፣ ግማሹ ምን ብሏል። ከሚበላው ምግብ የኦሮሞ ነጻነት ጦር ቁርስ የሚበላበት ሰዓት ነበር፣ ወይ ደግሞ ምሳ የሚበላበት ሰዓት ነበር። ሰዓቱ ሲደርስ ከነሱ ጋር ከምርኮኞቹ ጋር ነው ሲበላ ያለው። Okay፣ እንጂ እነሱ እንደሚያወሩት የኦሮሞ ነጻነት ጦር እንደሚያስቡት አይደለም። ናትናኤል የሚያወራውም ስለዚህ ጦርነት ነው። ኦሮሚያ ላይ የታወጀ ጦርነት አለ። ያወጁት ጦርነት ለአንድ ዙር ይበቃናል ብሎ ያወጁት ጦርነት ያሰማሩት ሰራዊት በ3 ቀን ሙሉ በሙሉ ኦሮሚያ ውስጥ ረሚም ተደርጓል። በማዕከላዊ ኦሮሚያ፣ ይሄ ማዕከላዊ ኦሮሚያ ስልህ ከአዲስ አበባ ምናምን ሩቅ እንዳይመስል፣ እጅግ በጣም ቅርብ 60 እና 70 ኪሎ ሜትር ላይ ከአዲስ አበባ 60 እና 70 ኪሎ ሜትር ላይ አዲስ አበባ ዙሪያውን ጦርነት እየተደረገ ነው። በዚህ ግንባር ብቻ ያለቀው የመንግስት ሰራዊት እዛ አካባቢ ደውሎ ማንም ማረጋገጥ ይችላል። በኩሽ ሚዲያ ኔትወርክም ዘግበናል። በጽሁፍም ቴሌግራም እና የተለያዩ ቦታዎች ላይ አለ። እያንዳንዱ ግንባር መንግስት ያሰለፈበት ያለቁ ሰራዊት አባላት ቤት እንደተወሰዱ የት እንደተቀበሩ ጭምር።
ስለዚህ እየተደረገ ያለው ጦርነት መንግስት ያሰለፈው ሰራዊት ሄዶ አለቀ። ትጥቁንም ለኦሮሞ ነጻነት ሰራዊት አስረክቦ ተመለሰ። ናትናኤል መኮንን የሚያወራው ስለዚህ ጉዳይ ነው። ዘመድኩን የሚባለው እብድ ሰውዬ ደግሞ የሚያወራው ስለማይፈጠር ሊፈጠርም ስለማይችል የኦሮሞ ነጻነት ጦርና የብልጽግና መንግስት አንድ ላይ ተሰልፎ አይደለም የአማራን ህዝብ ወይ ደግሞ የአማራን ኃይል ሊወጉ፣ ራሱ የአማራን ሰራዊት የአማራን ወጀላንቴ ሚሊሻዎች ጋብዞ የኦሮሞን እናት እያስደፈረ 250 ሺህ የኦሮሞ እናቶች ዛሬ ጫካ ውስጥ የሚኖሩት፣ ወለጋ ውስጥ ጫካ ውስጥ ኢንተርኔት የለም፣ ስልክ የለም። ልክ እንደ ትግራይ ሁሉ ወለጋ ውስጥ ዛሬ 250 ሺህ ኦሮሞ ጫካ ውስጥ ነው ያለው ቢባል እኔ ኦሮሞ ነኝ፣ የኦሮሞ መንግስት ነው ተረኛ ነው ሀገር እየመራ ያለው ብሎ በሚነገርበት ሀገር ውስጥ 250 ሺህ ኦሮሞ ጫካ ውስጥ ነው የሚኖረው። ህፃንና አዛውንት ቤታቸው ተቃጥለው ወድሞ በማን? በአማራ ልዩ ኃይልና ፋኖ። በማን ጋባዥነት? በሽመልስና በአብይ። ወዲህ ደግሞ የወሎ ኦሮሞ ላይ ጦርነት ይከፍቱና የኦሮሞ ህዝብ ራሱን ከራሱ ላይ ሲመክት ሽመልስና መንግስት የፌዴራል ምናምን ነገር አስታጥቆ እንደዚህ ያደረገን። ስለዚህ ሁለቱ ሰዎች የሚጣረስ ነገር ነው የሚናገሩት። ኦሮሚያ ውስጥ ከፍተኛ ጦርነት ነው እየተደረገ ያለው። ይሄንንም ጦርነት የኦሮሞ ነጻነት ጦር በሚንቀሳቀስባቸው ቦታዎች ሁሉ እየመከተ ነው የሚገኘው። ይህንንም ቪዲዮዎች ማየት የሚፈልግ ካለ፣ ያለቁ ሰራዊቶችን ቪዲዮ ማየት የሚፈልግ ካለ በተለያዩ ቴሌግራም ቻናሎች አሉ። ፈልገን አናገኝ የምትሉ ከኤምኤን ኩሽ ሚዲያ ኔትወርክ ብላችሁ search ስታደርጉ ቴሌግራም ላይ ወደኋላ ተመልሳችሁ በጣም ብዙ ቪዲዮዎች፣ ለማየት የሚከብዱ ቪዲዮዎች በዚህ ኦፕሬሽን ያለቁ ማለት ነው። የመንግስት ሰራዊት ማለት በማዕከላዊ ኦሮሚያ፣ በደቡብ ኦሮሚያ፣ በምዕራብ ኦሮሚያ እነዚህ ሁሉ ጦርነት የታወጀው በኦሮሞ ህዝብ ላይ በአንድ ወር እናጠፋለን ብሎ announce አድርጎ መንግስት እየሄደበት ያለ ጦርነት ነው። ስለዚህ ሁለቱ የተቃረንና የተጋጨ ነገር ነው የሚናገሩት። አንዱ ጦርነት የታወጀበት አካል ከመንግስት ጋር ሆኖ ወጋን፣ አንዱ ደግሞ መንግስት ይህንን አካል ለመውጋት ጥምር ጦር መስርቷል ብሎ ነው የሚናገሩት እና የሁለቱም ሀሳብ ይጋጫል። የትኛው እውነት የትኛው ውሸት እንደሆነ ያስረዳው ይመስለኛል። አመሰግናለሁ።
መልካም ሀፍትሽ፣ በጣም በጣም ነው የማመሰግነው። አንድ የሚቀረኝ አጋጣሚ የመጨረሻም ሊሆን ይችላል። በተለይ በተለይ ከኦሮሞ ዲያስፖራ የሚያያዝ አንድ ጥያቄ አለኝ። ይህንን ኦሮሞ ዲያስፖራ ስል በትግራይ ዲያስፖራ የተወሰኑ እንቅስቃሴዎችን ተደርገዋል ማለት ይቻላል። ትልቅ ትግል ታግለዋል ማለት ይቻላል። ምክንያቱም ይህንን ጥምር ጦር ከአራት አምስት ሀገራትን ሆነው ትግራይን በሚወጉበት ሰዓት የትግራይ ዲያስፖራዎችን ከኦሮሞ ዲያስፖራዎች እና ሌሎችን ተባብረው በጣም ትልቅ ስራ ሲሰራ ነበረ። በተለይ በተለይ የትግራይ ዲያስፖራ ደግሞ ከፍተኛ የሚባል ትግል ታግለው ጥሩ ውጤት አምጥተዋል ማለት ይቻላል። በዚህ ሰዓት በኦሮሚያ ክልል ይህንን አይነት ወይም ደግሞ ትናንትና ትግራይ ላይ ተከፍቶ የነበረውን ዘመቻ ወይም ጦርነት ተከፍቶ ይገኛል። በኦሮሞ ዲያስፖራ ይህንን ስርዓት ለመገርሰስ፣ ይህንን ዘመቻ ለመቀልበስ ምን እየተሰራ ነው ያለው የሚለው ጥያቄ ልጠይቅ።
በጣም አመሰግናለሁ። እንግዲህ ይህንን ነገር እኔ እንደ ሚዲያ ሰው ያለኝን መረጃ ብቻ ነው ላካፍል የምችለው።
ያለ መረጃ ብቻ ሳይሆን የምፈልገው፣ እኔ የምፈልገው ሁለተኛ እንድትመክርልኝም ጭምር ነው የምፈልገው። ምክንያቱም ትግሉ ይህን ያህል ቀዝቃዛ ነው ብለህ ካሰብክ ራሱ ምንድነው መደረግ ያለበት የሚለውን እንድታነሳልኝ ነው የምፈልገው።
በትክክል ይህንን ነው ለማለት የፈለግኩት። እኔ ባሉኝ መረጃዎች የሚንቀሳቀሱ የ advocacy group ኦች አሉ። ልክ የትግራይ ዲያስፖራው አባላትን የእውነት ለመናገር እጅግ በጣም ሊወደሱ ሊመሰገኑ የሚገባቸው ናቸው። ከዛ ጎን ለጎን ደግሞ የኦሮሞ ዲያስፖራ አባላት ከዚህ ቀደም በብርድ ውስጥ ረጅም ቀን ያለማቋረጥ በዝናብ ውስጥ በተለያዩ ጊዜያቶች ከ2014 15 ዓመተ ምህረት ጀምሮ፣ አሁን በቅርብ ጊዜ ያለውን ብቻ ሳይሆን ከኋላ ጀምሮ የነበረውን ነገር ሲታገሉ የነበሩ ዲያስፖራዎች አሉ። አሁን ከቅርብ ጊዜ ወዲህ የመጣው የዲያስፖራ እንቅስቃሴ እንደተጠበቀው አይደለም። ኦሮሚያ ላይ በታወጀው ጦርነት ልክ የሚደረግ እንቅስቃሴ የለም። ለዓለም አቀፉ ማህበረሰብ ወጥቶ የኦሮሞን ችግር የመናገሩ፣ ሰልፍ ማድረጉ፣ የተለያዩ ነገሮችን ማድረጉ ከቅርብ ጊዜ ወዲህ ተቀዛቅዟል። በተለይ የሆነ ወቅት ላይ እጅግ በጣም ጥሩ ሲንቀሳቀሱ የነበረ ቢሆንም አሁን ላይ ያለው ሁኔታ ትንሽ የተዳከመ ነው። ከዛ ጎን ለጎን ግን ይሄንን ጉዳይ በተለያዩ ጉዳዮች ይዘው የሚንቀሳቀሱ አካላት አሉ። በ advocacy group የሚንቀሳቀሱ አካላት አሉ። ይሄንን የህዝብን ችግር፣ ህዝብ ላይ የታወጀውን ጦርነት ለዓለም አቀፉ ሚዲያ፣ ለዓለም አቀፉ እንደዚህ ለአሜሪካ መንግስት፣ ለኮንግረስ አባላት፣ ለሴናተሮች፣ ለተለያዩ ጉዳዮች የሚናገሩ ከትግራይ ተወላጆች ጋር ሆኖ የ HR 6600ንም የ S እንትኑንም አብሮ የሚያስኬዱ አሉ፣ የ advocacy group ኦች አሉ። ግን የሚጠበቅ ያህል ነው ወይ? ይሄ ብቻ ነው ወይ የሚጠበቀው ብለህ ብታስብ አይደለም። እውነት ለመናገር የትግራይ ዲያስፖራዎችም የኦሮሞ ዲያስፖራዎችም አሁንም ጭምር ህዝባቸው እያለቀ ነው የሚገኘው።
ጭምር በትግራይ ላይ መንግስት ጦርነት አቁሜያለሁ ብሎ አውጇል። ከ3 ቀን ቀደም ከትላንት ወዲያ ጀምሮ ጦርነት ድጋሚ ተቀስቅሷል። አሁን በመንግስትና በትግራይ ኃይሎች መሀል ጦርነት እየተደረገ ነው የሚገኝ። እርዳታ አስገባለሁ ብሏል። የሚጠበቀው እርዳታ በሚፈለገው አቅጣጫ አይደለም እየሄደ ያለው። ስለዚህ success ወይ ደግሞ ግቡን መቷል ትግሉ ብሎ ወደኋላ መመለስ የለባቸውም። አሁንም ተነጋግረው ከዚህ ቀደም ያሳዩት ነገር እንደተጠበቀ ሆኖ የትግራዮቹ ጥሩ ነገር ሰርተዋል። ህዝባቸው ጭንቅ ውስጥ በነበረ ሰዓት ያለማቋረጥ በዓለም አቀፍ ዙሪያ ሲያደርጉት የነበረው ነገር እንደተጠበቀ ሆኖ የኦሮሞ ዲያስፖራዎችም አሁንም የትግራይ ዲያስፖራዎች እና የኦሮሞ ዲያስፖራዎች ተጠራርተው አንድ ላይ ሆነው ቁጭ ብለው መክረው ማድረግ ያለባቸውን ነገር ማድረግ አለባቸው። ይሄንን ወራሪ ኃይል የዓለም አቀፉ ማህበረሰብን ጆሮ የዲፕሎማሲውን ስራ ድጋሚ ለመቆጣጠር እየሄደ ነው የሚገኘው እና ሁለቱ አንድ ላይ ተነጋግረው አሁንም እየተደረገ ያለውን ወንጀልና እየተደረገ ያለውን ጦርነት ለዓለም አቀፉ ማህበረሰብ መንገር አለባቸው። ለዲፕሎማሲው ማህበረሰብ ይሄን ነገር ማስረዳት አለባቸው። የዓለም አቀፉ ማህበረሰብ ኦሮሚያ ውስጥም ትግራይ ውስጥም በመላው ሀገሪቱ ድምፅ፣ በተለይ ደግሞ የትግራይ ሰዎችም ይሁኑ የኦሮሞ ሰዎችም ይሁኑ advocacy የሚሰራ በግለሰብ ደረጃ ይሁን በ group ደረጃ የሚንቀሳቀስ ስለ እግዚአብሔር ብሎ ድምፅ ላሌለው፣ አክቲቪስት ላሌለው፣ ስለሚሟገትለት ሰው ስላሌለው ስለ ጉሙዝ ህዝብ በራሳቸው ፍላጎትና መረጃዎችን ከፈለጉ በፈለጉበት አቅጣጫ ሰዎችን ልናገናኛቸው እንችላለን። ከዛ አካባቢ መረጃዎች ማግኘት ይችላሉ። ጉሙዝ ላይ እየተደረገ ያለው እጅግ በጣም አሰቃቂ ነገር ስለሆነ ኦሮሚያ ላይ እየተደረገ ካለው ጎን ለጎን፣ ትግራይ ላይ እየተደረገ ካለው ጎን ለጎን ጉሙዝ ላይ እየተደረገ ያለው እጅግ በጣም አሰቃቂና አስነዋሪ ነገር ስለሆነ ከዛም አልፎ ተርፎ ከጥቂት ዓመታት በኋላ በዚያውም ባለበት ሁኔታ የምንቀጥል ከሆነ ጉሙዝ የሚባል ህዝብ ኢትዮጵያ ውስጥ ስለመኖሩ ጭምር ሊጠፋ ይችላል። ይሄ በጣም አሳሳቢ ደረጃ ላይ የደረሰ ነገር ሁሉም ሰው ሊገነዘብ ይገባል። አክቲቪስት ስላለን፣ ሚዲያዎች ስላሉን በተለያዩ ጊዜ እያንዳንዱ ሰው ሞትና እያንዳንዱ ሰው እስር ለምንናገር ለእኛ ለኦሮሞዎችም፣ ለትግራዮችም፣ ለሌሎችም ብሔር ብሔረሰቦች የነዛ ሰዎች ድምፅ ለሌላቸው ሰዎች፣ የሚሟገትላቸው ሚዲያ፣ የሚናገርላቸው አክቲቪስት ለሌላቸው የጉሙዝ ህዝቦች ልንናገር ግድ ይለናል። ይህንን ማግኘት የሚፈልግ ማንኛውም advocacy የሚሰራ፣ ማንኛውንም የሰብአዊ መብት ጉዳይ ላይ የሚከራከር ሰው ከዛው አካባቢ መረጃ ሊሰጠው የሚችል ሰው እናዘጋጅለታለን። ስለ ጉሙዝም ድምፅ መሆን ይገባቸዋል። የትግራይ ተወላጆችም የኦሮሞ ተወላጆችም ዲያስፖራዎች ባሉበት ሁሉ እስካሁን የሰሩት ነገር የሚናቅ አይደለም። በዓለም አቀፍ ደረጃ ይሄንን መንግስት ወራዳነቱን፣ ዱርዬነቱን፣ ሽፍታነቱን፣ ጨፍጫፊነቱን፣ ወራሪነቱን ተናግረዋል፣ አሳይተዋል፣ አስረድተዋል። ብዙ ነገሮችንም ለውጥ አምጥተዋል። አሁን ከምንም ነገር በላይ ህዝባችን የእናንተን ድምፅ የሚፈልግበት ነው። አገር ቤት ያለው ህዝብ የሚችለው ራሱን ለመታደግ ራሱን ለመከላከል በሚችለው ሁሉ ተሰልፎ እየተዋጋ እየተዋደቀ ነው የሚገኝ። እናንተ ውጭ ያላችሁ ደግሞ በገንዘብ፣ በሀሳብ ድምፅ በመሆን አገር ውስጥ ያለውን ችግር በማስረዳት ይሄ መንግስት ላይ ጫና እንዲደረግ በማድረግ ብዙ ነገሮችን ማድረግ ትችላላችሁ እና አሁንም ጥሬ ላቅ ያለ ነው። በዚህ ጉዳይ ልትሰሩ የሚገባው ጉዳይ አለ። ያለቀ ትግል የለም። ህዝባችን ከምንም ጊዜ በላይ አሁንም የእናንተን እርዳታ ይፈልጋል። ወደ ትግል ድምፅ ወደ መሆን እንድትመለሱ ጥሪዬን አቀርባለሁ። ይሄን ነው።
ከልብ አመሰግናለሁ ሀብትሽ፣ በጣም ጥሩ አገላለጽ ነው የገለጽክልኝ። መጨረሻ አካባቢ ያነሳው ሀሳብ ግን እኔም እንደ አንድ ያው የመልእክት ተቀባይ ልሆንና ቤንሻንጉል እና ቤንሻንጉል የመሰሉ ለምሳሌ ቅማንት የሚባል ማህበረሰብ እንዲጠፋ እየተደረገ ያለበት ሁኔታ ነው ያለው። ለዛውም ቅማንትም እንዲሁ በተወሰነ መልኩ ድሮ የኦሮሞ ሚዲያዎችም እንዲሁም የትግራይ ሚዲያዎችም በተወሰነ መልኩ ይጠቀም ነበር። አሁን የለም ማለት ይቻላል። ጭፍጨፋው እንደቀጠለ ነው። አገው አለ እንደዛ። ሌሎች አካባቢዎች በተለይ በተለይ ከዚህ ሰው በላ ስርዓት ውጭ ያሉ ማንኛውም ማህበረሰብ ያለባቸው ችግሮችን ይላኩልን፣ ይጻፉልን። ይህንን ሚዲያችን የጭቁን ህዝቦችን ድምፅ ነውና እኛም እንሰራና የህዝቦቻችን ወይም ደግሞ የነዚህ ጭቁን ህዝቦችን ድምፅ ለመሆን በዚህ አጋጣሚ ጥሪውን ተቀብለናል ለማለት እፈልጋለሁ። ሀብትሽ፣ ቀጣይ የኦሮሞ ነፃነት ወታደር የሰሩት ያለው ትግል ወይም ድሎችን በየጊዜው እየመጣህ እንደዚህ መረጃዎች እንድታቀብለን በዚህ አጋጣሚ እኔም ጥሪዬን ማስተላለፍ ፈልጋለሁ። ለዛሬ የነበረ ፕሮግራም በዚህ ልቋጭ። ከልብ አመሰግናለሁ።
አመሰግናለሁ ሀጎስ። የኦሮሞ ነጻነት ጦር እንቅስቃሴዎችን የሚሰጥ መረጃ የሚያቀብል ቃል አቀባይ አላቸው። ከዛ ማግኘት ትችላለህ። እኔ ግን እንደ ሚዲያ ሰው የሚደርሰኝን እንደ ሚዲያ ሰው ማጋራ ወይ ደግሞ comment ማድረግ እችላለሁ። ቃል አቀባይ ወደሚለው ሰው አደልቶ ወደዛ እንዳይሄድብኝ ይህንን እዛው ጋር መገደብ ፈልጋለሁ። ምክንያቱም ብዙ ሰዎች ቃላትን ሰንጥቀው ስለሚሄዱ በዛ በኩል አይደለም የመጣሁት። እኔ ኖርማሊ ኮሜንት ለማድረግ ብቻ ነው የመጣሁት። ኦሮሚያ ላይ የታወጀውን ጦርነት ለመግለጽ ነው የመጣሁት። ለእድሉ አመሰግናለሁ።
አመሰግናለሁ። እኔም ለማለት የፈለግኩት ቢያንስ ቢያንስ መረጃዎችን ከኔ በላይ አንተ በቅርብ ትከታተላለህ ከሚል አንጻር ነው። የኦሮሞ ቃል አቀባይ ካገኘው ጥሩ ሆኖ፣ ግን ደግሞ ያንተም እንደዚሁ አንዳንድ ኮሜንቶችን ያስፈልጉናል። ከልብ አመሰግናለሁ ሀብትሽ።
አመሰግናለሁ እኔም አጎስ።
ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬ ከሀብትሽ ጋር ስለ ኦሮሞ ነጻነት ሰራዊት የነበረን መረጃ ይህን ይመስላል። ቀጣይ በሌላ እንግዶችን በሌላ ፕሮግራም እስክንገናኝ ቸር ሳምንት፣ ደህና እደሩ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ኣዘኻኽሮም፣ ኣዘኻኽር፣ ኣዘኻኽር፣ ኣዘኻኽሮም።
ዲጂታል ሰራዊት።
ዲጂታል ማንስ ከሚባለው
ዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።
ኣዘኻኽሮም፣ ኣዘኻኽር፣ ኣዘኻኽር፣ ኣዘኻኽሮም።